ያልኩ ትመለሳለህ።
እባክህ ቁጭ በል። ምን እኔን ጠላት አድርገኝ ነው ለብቻው ጠርተህ የምታወራው? ማውራት የምትፈልገውን ነገር እንዳለ እዚህ ለምን አትሆንም?
ለማ እኔ አሁን አልደላኝ። ይኸውልህ ጭቅጭቅም ንትርክም ሰልችቶኛል። ኪንጎ አንዴ ትመጣ ሆነ ናና ላውራ።
አይመጣም፣ የትም አይሄድም። በቃ ማውራት የምትፈልገውን ነገር እዚሁ እኔ ፊት አውራው። በቃ።
አሹ ችግር አለ እንዴ?
አዎ ችግር አለ ኪንጎ። ችግሬ ደግሞ ስራ ማጣት ነው። ስራ ፈልግልኝ። እኔ ቤት መቀመጡ ሰልችቶኛል።
ቀልደኛ። ስራ ቢኖረው ኖሮ በተመረቀ ማግስት ሲሰርቅ ታገኘው ነበር።
ስለፈጠረ አምላክ አለልኝ ልቀቅ። እኔ ምንም አውቄ ያደረኩት ነገር የለም። እማዬ ናት ሳታውቅ የተናገረችው።
አንቺ ከሃዲ እኔን አታለልሽኝ አይደለም? አዎ፣ አሁን ዋጋሽን እሰጥሻለሁ።
እባክህ ስለፈጠረ አምላክ አለልኝ።
አላስደረሰም እንዴ?
እናስ መች ሰው አጠገብሽ ታስደርሻለሽ? እንደ ሴቶቹ አትጫወቺ፣ ሁሌ ዝም ማለት ነው። አንዳንዴማ ትልቅ ሰው ነው የምትመስይ።
እና ምን ቀረ? ትልልቅ ሰዎች እኮ ነን። ከዚህ በላይ ቀልድ አናውጣ።
ቢሆንም አንዳንድ ጊዜ ታውቂያለሽ፣ ኑሮን ቀለል አድርገሽ ካላሰብሽው በጣም ይከብዳል።
እሱስ ልክ ነህ።
እና ልጩትም አልሽ። ታዲያ ቆይ አንቺን ማዝናናት እንዴት ነው የሚቻለው? አንድ ሀሳብ መጣል። ልጆች እያለን ጥንዶች ጠርተውን ምን እንደሚያደርጉን ታውቂያለሽ?
እሺ።
ቆይ አቢ።
ምን ልታደርግ ነው? ኧረ ተው።
እውነትሽን ነው። ጊዜ የለሽም። እውነትሽን ነው። ለነገሩ ምን አደይን አባረሻታል እንደሆነ ብቻሽን ከአንዱ ክፍል ወደ አንዱ ክፍል ለመሄድ ራሱ ጊዜ አይበቃሽም እኮ።
አሁን ወሬውን ተውና ለምን መጣ?
እኔማ እግረ መንገዴን በዚህ ጋር ሳልፍ ሰላም ልበልሽ ብዬ ነበር አመጣጥ።
ከጨረስክ መሄድ ትችላለህ።
እንዴ ቆይ እንጂ ፎንቃ፣ እንዴ ትንሽ እናወራ እንጂ። እኔ የምልሽ ዴቭ አዲስ ተጠበሰ እንዴ?
ምንድን ነው? ምን ማለት ነው? ከማን ጋር አይተኸው ነው?
አይ እኔማ ከኪንጎ ሚስት ጋር ቆሞ ያየሁት ስለመሰለኝ ነው።
ደግሞ የኪንጎ ሚስት ማናት?
እንዴ አታውቂያትም እንዴ? በይ ተይው። እኔማ ከእሷ ጋር ቆሞ ሳይ
ከዛ ስራ እየሰራሽ ጠብቂያት አይደል እንዴ?
መቼ ነው እንደዚያ ያለችሽ?
ትናንትና ቤቱን አጽድቼ ወጥ ሰርቼ አደይን ሳላገኛት ነው የሄድኩት።
ፍቅር፣ አደይ እዚህ እንደሌለች እያወቅሽ ነው ስራ ያሰራሻል?
እኔ አላሰራኋትም። ራሷ ነች ልስራ ብላ የሰራችው።
የአንቺ ውሸት እንደው ማለቂያ የለውም። በሉ በቃ አደይ ከሌለች ልሂድ።
ቆይ ትንሽ አትቆይ?
አይ ዴቭ።
እሺ በቃ እኔም አደይ ጋር
ዴቭ።
አቤት።
አንተ ምን ታደርጋለህ? ራሷ አትሄድም?
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያልን አዴ ይዘን ከች ብለናል። Like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ። ፍቅር ሮማንን አዴ እዝናት እያለች እንግዲህ ምግብ እያሰራቻት ትገኝ ነበር ማለት ነው። አየ የፍቅር ግፍ ምን ደረሰ? እጥግ ድረስ ደረሰ። የምር ክፋቷ የክፋት የክፋቷ ክፋት ማለት ነው። ይሄ ሁሉ ዴቭን አገኛለሁ ብላ ነበረ እየጓጓች እንደዚህ የምትሆነው ማለት ነው። ዴቭ ደግሞ ካዴ ውጭ ወደ ውጭ ብሏል። ካዴ ሌላ ማንም የሚሰማበት ጊዜ ላይ አይደለም አሁን ያለው ማለት ነው። ሊሊ አደይን በይ አደይ ጋራ ስትሄጂ ልብስሽን ምረጪ ትላታለች። ዴቭ ጋ ዛሬ ጭር ያለ ቦታ ይወስዳታል። ጭር ያለ ቦታ በሄዱበት time ላይ እንግዲህ የሊሊ ምርጫ ልብስ ነው ተለብሶ የሚከደው ማለት ነው። ሊሊ ጓደኛ ብቻ ሳትሆን እህት ናት ለአዴ። እንደ ሊሊ ያለ ጓደኛ እያብዛልን እያልን መኖር ነው። የኪንጎ ሚስት እንግዲህ ሁሉንም እያርበደበደ ትገኛለች። በተለይ ደግሞ ሊዲያን። ሊዲያ በቁንጥጫ እንደምትፈራ ስለምታውቅ እንግዲህ በቁንጥጫ እያስፈራራቻት ትገኛለች። ፍቅር ያለችበት ቦታ ውሰጅኝ እያለ አዴይና ሊሊ አዴይ ለመማታት ነው የምትሄደው ማለት ነው። አዴይ ግን እስከ ዛሬ ዝምታዋ እሷ ላይ ተሰብሯል።
ዝምታም ሁሉም ነገር ከአቅም በላይ ሲሆን ሽንፈትን ያስመንትን ያስብላል። ጨበሪት እንግዲህ ዳይመንድን ይዘዋለች። ኪንጎና ዳይመንድ እንግዲህ በጽንትና ላይ ሴራቸውን እየሴሩ ነው የሚገኙት ማለት ነው። ፍቅርን ለመበቀል ላዴ ሲሉ የማያረጉት ነገር የለምና ዴይን ከቤት ስላባረረቻት እሷንና ፍቅርን ለማገናኘት እንግዲህ ሆን ብለው ተነስተዋል ማለት ነው። በዛም ሰዓት ላይ ነው ፍቅርም ዴቭን እንዲያፈቀረችው ነው የምታውቀው። ይችም ኪንጎን እንዲያፈቀረች ነው ተያይዘውታል ማለት ነው። ይሄ ሁሉ ግን የዳይመንድ ስራ ነው። ብርሃን እዚህ ላይ ተጨንቃ ነው ያለችው። ምነው ወዴት አባቴ ልሄድ ምንድን ላድርግ እያለች ግራ ተጋብቷታል። ግራም የተጋባባት ደግሞ የእነሱ ነው። ያኛውም ልጄን ገድሏል እያለ እየቀጠቀጠው ስለሆነ ብርሃን ስትደፈራለች ወይስ አትደፈርም የሚለውን እስቲ አብረን እናያለን ማለት ነው። እንደ ይህን ሰይጣን ሰውዬ የሚገላግላት ብታገኝ ብርሃን። ዴቭና አዴ እንግዲህ ብቻቸውን ጭር ባለ ቦታ ፏ ብትን እያሉ ይገኛሉ ማለት ነው። ይሄን ሁሉ ደግሞ እሷን ማስደሰት እሷን በቃ ተዝሙድ ለማስወጣት ሲል ነው ዴቭ ይሄንን እያደረገ ያለው። አደይ ዛሬ ነው ደስ ያላት። ገና ዛሬ ሲስማትም ጥፊ አላስከተለችም። የሆንም ነገር ሲጠይቃት ጥፊ የለውም ትቀበለዋለች ብለን እንግዲህ ተስፋ እናደርጋለን ማለት ነው። አፈቅርሻለሁ ሲል እንግዲህ ላሽ ትላለች። ፍቅር ደግሞ እንግዲህ ዳይመንድን እዚሁ ትመጣለች ማለት ነው። ትጠይቀዋለች። ሚስትህ የት ናት? ከዴቭ ምንድን ነው የምትፈልገው? እያለች ትጠይቃለች ማለት ነው። የኪንጎ ሚስት በኋላ ሆና እያጣራች ትገኛለች ማለት ነው። ተከታተላ ሄዳ ለመደቆስ እንግዲህ ፍቅር ቻየው ይሄ ሁሉ ሴራ የራስሽ ነው፣ አዙሮ እየጣለሽ ማለት ነው። አዙሮ ቢጥልሽም ግን አንቺ ከመደቆስም ተደቁሰሽም እዛው ቦታ ነው የምትገኙ። ቻዩ ቻዩ እንግዲህ አይ ዳይመንድ ፍቅርና ዴቭ እንግዲህ ፍቅራቸውን እያጣጣሙ ይገኛሉ። አደይ የምታስደሰትበት ነገር ባይኖርም ዛሬ ግን ከልቧ ስቃለች። ዛሬ ግን ፈገግ ብላለች። መቼ ነው የምታገቢው ብሎም ሲጠይቃት እሷም ግራ በተጋባ መልኩ እኔ እንጃ ምናምን እያለች መልሷ እንትን ሆኗል። አንተስ መቼ ነው ለማግባት ያሰብከው እያለች ትጠይቀዋለች። እኔ ሁሌም እጠብቅሻለሁኝ ስለማፈቅርሽ ይላታል። ከሳማት በኋላ ግን ሌላ ቦታ ሌላ mood ውስጥ እንዳትገባ ብላ የመሄዱ ውሳኔ የወሰነችው። እስከ ዛሬ እኮ በጥፊ ታቃጥለው ነበር ሲስማት። ነገር ግን ዛሬ ላይ ፍቅሩን ትቀበለዋለች ብዬ አስባለሁ። እንደዚህ ጠጥ ብላለች ሲስማትም ምን ሲላትም። የፍቅርና የአደይና የዳይመንድ ዛሬ ፈታ ማለት በጣም ደስ የሚል ነው። ሁሌም እንደዚህ ቢሆኑ ሁሌም እሺ ብላ ብትቀበለው ፍቅሩን ከሱ ጋር ብትሆን ሁሉም ፈተና እዚሁ ላይ ያበቃላት ነበረ ማለት ነው። አደይ ግን ይሄንን ለማድረግ ፈቃደኛ አይደለችም ማለት ነው። ዛሬ ሲስማት እንዲያው ሰው ነው እንጂ ያየችው ጥፊውን ረስተዋል። ያ ጥፊ ሁላ በቃ አባቱ ብላ ጠፍቶባታል። ፍቅርና እንግዲህ የኪንጎ ሚስት እዚህ ላይ ድራማቸው ይቀጥላሉ ማለት ነው። የጠብ ግርግር እንግዲህ እዚህ ላይ ይጀምራል ማለት ነው።
የእጇን ነው ያገኘችው። በአደይና በሊሊ ላይ ስትጫወት ነበረችዋ ልጅ እሷ ላይ አሁን